ከ43 ዓመታት በፊት ህዳር 14 1967 ዓ.ም 60 ባለሥልጣናት ድምፅ በሌለው መሳሪያ በአንድ አዳራሽ ውስጥ ተገደሉ። በመንግስቱ ኃይለማርያም ቀጭን ትዕዛዝ የተገደሉት የቀዳማዊ ኃይለሥላሴ ባለሥልጣናት ደም ሳይደርቅ ከ2 ዓመታት በኋላ በሌላ ደም ቤተ መንግስቱ ጨቀየ። ይህም የሆነው ጥር 26 1969 ዓ.ም ነው። ከዚህ በፊትም ሆነ በዚያ ዕለት የተፈጸሙ ግድያዎችን ያቀናበረው፣ የመራውና የፈጸመው አንድ ሰው ነው። ሰውየው ያልተነገረለት ሰው ነው። እስከ 1969 አጋማሽ ድረስ ከመንግስቱ ኃይለማርያም ጎን የነበረ መኮንን። መኮንኑ ኮሎኔል ዳንኤል አስፋው ይባላል። ኮሎኔል ዳንኤል የተወለደው መርሃ ቤቴ ነው። በበጋ ወራት 1966 ዓ.ም ደርግ በአራተኛ ክፍለ ጦር ግቢ ውስጥ በነሻለቃ አጥናፉ አባተ አስተባባሪነት ሲቋቋም ይህ ኮሎኔል የጥበቃ ስራውን ይሰራ ነበር። ደርግ የእቅድና የዘመቻ ኮሚቴ ሲያቋቁምም ይህ ሰው የኮሚቴው መሪ ሆነ። ኮሚቴው የደርግ አጥቂና ተከላካይ ኮሚቴ ነው። ደርግ ኋላ ላይ እንደታየው የመንግስቱ አጥቂና ጠባቂ፣ ደርግ ላይ የሚነሳንም ምንም አይነት አደጋ የጋረጠ ወይም ሊጋርጥ የሚችልን አካል አንቆ አፍኖ የመግደል ኃላፊነት የተሰጠው ይህ ኮሚቴ ነው። ደርግ ገና በይፋ ስልጣን ሳይዝ ሐምሌ 1966 ዓ.ም ደጃዝማች ፀሐይ እንቁስላሴ የተባሉ ፊውዳል በአሁኑ ሰሜን ሸዋ በእንሳሮ ወረዳ ወቀሎ በተባለ ቦታ ሸሹ። ከዚያም ኮሎኔል ዳንኤል አስፋው የላከው ጦር አፍኖ ገደላቸው። ዳንኤል የግድያ ስራውን ሀሁ ብሎ የጀመረው በእኒህ ሰው ሳይሆን አይቀርም። ይህ ኮሚቴ ከተቋቋመ ከወራት በኋላ የንጉሱ መውረድ እርግጥ ሆነ። መስከረም 2 1967 ዓ.ም እነ ደበላ ዲንሳ ያነበቡትን ጽሑፍ ተከትሎ ረፋድ ላይ ንጉሱ ከ44 ዓመታት በኋላ ከዙፋናቸው ተነስተው ወደ አራተኛ ክፍለ ጦር ለእስር የተወሰዱ ዕለት የሰሌዳ ቁጥሯ 39762 በሆነች ቮልስዋገን ነበር የተላኩት። ይችን ቮልስዋገን ያሽከረከራት ይህ የደርግ ዘመቻ ክፍል ኃላፊ ኮሎኔል ዳንኤል አስፋው ነው። ከ2 ወራት ከ12 ቀን በኋላ ደግሞ በኢትዮጵያ ታሪክ ጥቁር ጠባሳ የሆነው በተለምዶ የስልሳዎቹ ግድያ ተብሎ የሚጠራው እልቂት ተካሄደ። በዚያን ዕለት የአገሪቱ ፕሬዝዳንትና የደርጉ ሊቀመንበር የጦር ሜዳ ጀግናው ጄኔራል አማን አንዶም ተገድለዋል። ይህንን ግድያ የመራው፣ በተለይ የጄኔራሉ ግድያ ሲከናወን እርሱም በቦታው ሆኖ ያስተባበረው ኮሎኔል ዳንኤል አስፋው ነበር። ደርግ ጃንሆይን በቮልስ ወስዶ ለወራት ካቆየ በኋላ ከአራተኛ ክፍለ ጦር ወደ ምኒልክ ቤተ መንግስት ወስዷቸዋል። በመጨረሻ ንጉሱ የተገደሉት በራሱ በኮሎኔል ዳንኤል እንደሆነ ተጽፏል። በመርዝ ይሁን በትራስ እስካሁን አልተጣራም። ከአማን አንዶም መገደል በኋላም ደርግ መጠነኛ ማሻሻያ አደረገ። ከማሻሻያዎቹ መካከል የኤርትራ አስተዳዳሪነትና የምድር ጦር አዛዥነት ይጠቀሳሉ። እነዚህን ኃላፊነቶች ለጄኔራል ጌታቸው ናደው ተሰጡ። ሆኖም ከደርጉ አባል ሲሳይ ሀብቴ ጋር መንግስትን ለመገልበጥ እየዶለቱ ነው የተባሉት ጄኔራሉ ደርግ ጥርስ ውስጥ ገቡ። አዲስ አበባ ለእረፍት በመጡ ጊዜ ቦሌ በሚገኘው ቤታቸው ከደርግ ጽሕፈት ቤት ደብዳቤ ይዤ የመጣሁት እኔ ነኝ ያለ አንድ ሰው ጄኔራሉን እንዲጠራለት ጥበቃውን ጠየቀው። የጄኔራሉ ዘበኛም የታዘዘውን አደረገ። ጄኔራል ጌታቸው ከቤታቸው ወጥተው የውጭውን በር ከፈት ሲያደርጉ የጥይት ዝናብ ተርከፈከፈባቸው፣ ተገደሉ። ይህንን የያዘው ኮሎኔል ዳንኤል አስፋው ነበር። አሳዛኙ ነገር የጄኔራሉን ልጅ ማሰሩ ነበር። ሲያድግ የሚያደርገው አይታወቅም ብሎ ከአባቱ ትኩስ ሬሳ ላይ ወስዶ የጄኔራል ጌታቸው ናደውን ልጅ ጳውሎስ ጌታቸውን አሰረው። የዳንኤል ሥራ በዚህ አላበቃም። በ1969 ዓ.ም አለማየሁ ኃይሌ፣ ሞገስ ወልደ ሚካኤል፣ ተፈሪ በንቲ ወዘተ የተባሉ የደርግ አመራሮች በመንግስቱ ኃይለማርያም ላይ መፈንቅለ አመራር አደረጉ። ስልጣናቸውን እንዳጡ የገባቸው ኮሎኔል መንግስቱም ተበሳጩ። ዳንኤልንም አሉት፣ እነዚህን ሰዎች አንድ ነገር አድርግ። ዳንኤል ትዕዛዙን ተቀበለ። የአገሪቱን ፕሬዚዳንት ብርጋዴር ጄኔራል ተፈሪ በንቲን ጨምሮ 11 ሰዎችን በስብሰባ ላይ እያሉ አስከበበ። ከዚያም ጋራዥ ቤት አስገብቶ ገደላቸው። ጥር 26 1969 ዓ.ም መንግስቱ ኃይለማርያምን ሊቀመንበር ለማድረግ ተብሎ 11 ነፍሶችን ያለ ፍርድ የገደለው ኮሎኔል ዳንኤል አስፋው ነው። ኮሎኔል ዳንኤል አስፋው ሶስት የአገር መሪዎችን በመግደል ባለ ክብረ ወሰን ሆነ። አፄ ኃይለ ሥላሴን፣ አማን አንዶምንና ተፈሪ በንቲን። በዚያን ዕለት አንድ በኢህአፓ አባልነት ይጠረጠር የነበረ ሻለቃ ምትኩ ዮሐንስ የተባለ ሰው በዚህ ድርጊቱ ተበሳጭቶ በአውቶማቲክ ጠመንጃ ግንባሩን ብሎ ኮሎኔል ዳንኤልን ገደለው። መንግስቱ ኃይለማርያምም አብዮት አደባባይ ሰልፍ ጠርቶ አብዮቱ እንደ ኮሎኔል ዳንኤል አስፋው ያሉ ጀግኖችን ቢወስድብንም ለምሳ ሲያስቡን ለቁርስ አደረግናቸው ሲሉ የነተፈሪ በንቲን መገደል ተገቢነት ለዳንኤል ምስጋና በማቅረብ አጸኑት። ከመንግስቱ ቢሮ ያለ ፍተሻ የሚገባው ብቸኛው ሰው ኮሎኔል ዳንኤል መገደሉ ለመንግስት የሚያስደነግጥ ቢሆንም ውለታውን ለመመለስ በሚል ይመስላል ልጆቹን ወደ ውጭ አገር ሄደው እንዲማሩ አድርገውለታል። ኮሎኔል ዳንኤልም ሶስት መሪዎችን ገድሎ መንግስቱ ኃይለማርያምን አንግሶ ሞተ። ብዙ ሰው የሚሳሳተው መንግስቱ ኃይለማርያምን የ17 ዓመታት ይፋዊ መሪ አድርጎ ሲያስብ ብቻ አይደለም። ኮሎኔል መንግስቱን ለስልጣን ያበቃው ኮሎኔል ዳንኤል አስፋው መሆኑን ባለማወቁም እንጂ። ይህ ታሪክ ከተፈጸመ ሰሞኑን 43 ዓመት ሞልቶታል። ጥያቄው ግን አለ። የዛሬው ዘመን ኮሎኔል ዳንኤል ማን ነው?